ቴዲ አፍሮ ማለት ለእኔ ደካማ ጎኔ ነው።
ከ500 ምናምን ሺህ በላይ view ነው ያለው። በጣም ብዙ ሰው ነው የተመለከተው።
ያመንኩ የደወልክበትን ስልክ save አድርጌ።
አንተ ምን ብለሃቸው ነው?
ለቤተሰብ አልተናገርኩም። ተደብቄ እየወጣሁ ነው።
ቦታው የት ነው? በምን አይነት ስሜት ውስጥ ሆነ ያንን ነገር አቀነቀንከው?
ማንን አስፈቅደህም አላለኝም። ምንም አልተቆጣኝም። አንድ ነገር ብቻ ተናገረኝ። እስካሁን በልቤ ውስጥ ያለ ነገር ነው። ሁሉ ነገር security ነበረ።
ስሜት የነካ ነበር።
ሙሉ ሰራዊቱ በጣም ያዳምጠዋል።
እድሉን ሰጠሁት እንዲናገር፣ በፍጹም ግን አልቻለም።
ላብህን ነው የሚጠርገው ያ ዘፈን፣ ላብህን ጠርጎ ነው የሚያደርቅልህ። እና ቪዲዮውን ስከፍትለት እኔ ከጀርባ ሩቅ ሆኜ እያየሁት ነበር። እሱ እናቱን ገዳይ አባቱን ገዳይ ድርድር አያውቅም በሀገሩ ጉዳይ ብሏል።
በአካል አናውቃቸው፣ በአካል አይታወቁም።
እሺ፣ ሙሉ ስሜ ሃምሳ አለቃ ገመቹ አብዱራህማን ይባላል። የመጣሁት ከጅጅጋ ነው።
ተወልደህ ያደገው ጅጅጋ ነው። ኑሮም እዛ ነው።
ተወልጄ ያደግኩት ነገሌ ቦረና የሚባል ሀገር ነው። አሁን ወደዚህ ስመጣ የመጣሁት ግን ክፍሌ ጅጅጋ ነው።
ጅጅጋ ነው። ወደ ውትድርና እንዴት ገባህ? ውትድርና የመሆን ህልም ነበረ?
አዎ፣ አባቴ ወታደር ነበረ። ሌተናል ኮሎኔል አብዱራህማን ይባላል። 44ኛ ክፍለ ጦር ውስጥ ነበር። ሎጂስቲክ አዛዥ ነበረ። እና እኔም ወደ ውትድርና ስገባ እሱም በውትድርና ዓለም ነበረ። እንደውም አባትና ልጅ።
አባትና ልጅ ማለት ነው።
እንደውም የመጀመሪያ ጊዜ ቅጥሩን ጨርሼ ልንወጣ ወደ ማሰልጠኛ ስንሄድ እቤት ሄጄ የአባቴን ሻንጣ ገልብጬ የራሴን ልብስ ከትቼ ሲሄድ መንገድ ላይ ተገናኘን። ከከተማ እየመጣ እሱ እና ወዴት ነው የምትሄደው?
እሳቸውም ስራ ላይ ነበሩ ያኔ?
አዎ፣ ወታደር ነበር።
Okay። ገና ውትድርናውን ሳይጨርሱ አንተ ሻንጣ ተገለብጣለህ።
አዎ፣ የእሱን ሻንጣ ገልብጬ የራሴን ከትቼ ለቤተሰብ አልተናገርኩም። ተደብቄ እየወጣሁ ነው እና መንገድ ላይ ተገናኘን። ወዴት ነው የምትሄደው አለኝ። በጣም እፈራዋለሁ። ቁጡ ነው አባቴ።
ወታደር
እና ምን አልደብቀውም ስለምፈራው ውትድርና ተመዝግቤ ወታደር ልሆን እየሄድኩ ነው አልኩት። ማንን አስፈቅደህም አላለኝም፣ ምንም አልተቆጣኝም። አንድ ነገር ብቻ ተናገረኝ። እስካሁን በልቤ ውስጥ ያለ ነገር ነው። ምን አለኝ መሰለ? ሂድን ያልከለክልህም አለኝ። ግን ለመታወቂያ ብለህ ውትድርናውን ሰልጥነህ ከተመረክ በኋላ ወታደራዊ መታወቂያው በእጅ ከገባ በኋላ ለዛች ወታደራዊ መታወቂያ ብለህ ተመልሰህ ብትመጣ ግን ቤት አለኝ እናት አባት አለኝ ብለህ እንዳትመጣ፣ በስነ ስርዓቱ አመት ፍቃድ ተሰጥቶ ቤተሰቤ ልይ ብለህ አስፈቅደህ ተቋሙ ፍቃድ ሲሰጥህ እና እጄን ዘርግቼ እቀበልሃለሁ ሂድ አለኝ። እና
የወታደር ልጅ ወታደር ማለት
ያቺ ቃል አረሳትም እና በውስጥ ያለ እስካሁን አባቴም እኔም ወታደር ነን። አሁን ላይ ግን በህይወት የለም እና እንደዛ ነው።
አንድ ሙዚቃ በጉርሻ page ላይ ታየ። ያ በጉርሻ page ላይ ያየነው ሙዚቃ ደግሞ የቴዎድሮስ ካሳሁን ነበር። አንተ በጦርነት አውድማ ላይ ሆነ በዛ አስቸጋሪ ሁኔታ ውስጥ ሆነ የቴዲ አፍሮን ሙዚቃ እየሰማ አንድ ቪዲዮ ለቀቅ። ያንን ቪዲዮ ጉርሻዎች ለመላው ዓለም ከ500 ምናምን ሺህ በላይ view ነው ያለው። በጣም ብዙ ሰው ነው የተመለከተው እና ስሜት የነካ ነበር። ቦታው የት ነው? በምን አይነት ስሜት ውስጥ ሆነ ያንን ነገር አቀነቀንከው?
ቦታው ያው ጫካ ነው እንዳየኸው፣ በረሃ ውስጥ ነው እና ሙዚቃውን እንዳልኩ ቴዲ አፍሮም የዘፈነው ኢትዮጵያዊነትን ሙሉ ለሙሉ መግለጽ የሚችል ዘፈን ነው። ያ ዘፈን ግጥሙ አዎ፣ በጣም የሰረጸ ጥልቅ የሆነ እንትን አለው።
ግጥሙ በጣም ጠንካራ
የገለጸበት መንገድ ከባድ ነው እና እኛም ደግሞ እንደ ሰራዊት እንደ ወታደር በተለይ ይሄ የቴዲ አፍሮ የዘፈነው ኢትዮጵያ የሚለው ዘፈን በእኛ አመለካከት ስታየው ስሜቱ ይከብዳል። ይሄ ልብስ የምትለብሰውም ለዛች ሀገር ነው፣ ለዛ ሰንደቅ ነው። ያ ዘፈንም አላማው ያ ነው። ስለዚህ ተመሳሳይ ነገር አለው፣ የሚለየው ነገር የለም። ዘፈኑ የኛም ስራ ትግላችንም ለዛው ነው እና ዘፈኑን በጣም ነው የምወደው፣ ቴዲንም በጣም ነው የማደንቀው። የተለየ ነገር አሁን የተደረገው እኔ ሁሌም አዳምጠዋለሁ ዘፈኑን፣ ራሴን ቀርጬ እናንተ ጋር ደረሰ። እናንተ ሙሉ ሰራዊቱ በጣም ያዳምጠዋል።
ሙሉ ሰራዊቱ
ብዙ ጊዜ ልክ ሲቪሉ ማህበረሰብ በዓላቶች ሲኖር ቤተሰብ ሰብሰብ ብሎ ተደግሶ ፕሮግራም እንደሚደረገው ሁሉ እኛም ጋር በዓል አዲስ ዓመት የሙስሊም በዓል፣ የክርስቲያን በዓል ሲኖር ሁላችንም ተሰብስበን እናከብራለን።
ሲቪል ማህበረሰብ ማለት
ከሲቪሉ ማህበረሰብም የቤተሰቦቻችንም ይመጣሉ። እዛው እኛ አካባቢ ያለው ማህበረሰብ ይገባል፣ ከኛ ጋር ይታደማሉ። ታዲያ እንደዚህ አይነት የራሳችን ፕሮግራም ላይ ፕሮግራሙ የሚከፈተውም በእንደዚህ አይነት ዘፈን ነው፣ የሚዘጋውም በእንደዚህ አይነት ዘፈን ነው። ኢትዮጵያ በሚል ዘፈን ነው። በቃ ለምን የኛም ዓላማ ኢትዮጵያ ብቻ ስለሆነች።
የቴዲ አፍሮ እዛ ውስጥ ያለው ስንኝና ግጥም ለወታደሩ አቅም ነው፣ ጉልበት ነው።
አቅም ነው፣ ጉልበት ነው። በቃ ላብህን ነው የሚጠርገው ያ ዘፈን፣ ላብህን ጠርጎ ነው የሚያደርቅልህ። እሱን ዘፈን ሰምተህ ምናልባት ደክሞ stretcher ላይ መውጣት በምትችልበት አጋጣሚ ያ ዘፈን ቢከፈትልህ ተነስተህ የምትሮጥበት ሁላ ሁኔታ አለ እና
ከአፈር አፈር ልሰህ ትነሳለህ።
አዎ፣ ለምን ያው ኢትዮጵያ ከተባለ የማይደነግጥ የሌላው ዓለም ብሔር የለ፣ የሌላው ዓለም ማህበረሰብ የለም።
ከዚህ አጋጣሚ ከዛ በኋላ ምን ሆነ? ቪዲዮን አይቼ እኔ ጉርሻዎች አደራ ያሬድ እስቲ እባክህ ይሄ ልጅ ከቴዲ ጋር የሚገናኝበትን ነገር ፈልግለት አሉ። አንተ ምን ብለሃቸው ነው? የሆነ ቆንጆ ቃል ተጠቅመሃል።
ትክክል ነው። አዎ ጉርሻዎች አንተ እንዳልከው ጠየቁኝ እና ያልኳቸው ነገር እንዴት እንደዚህ ሊሆን ቻለ ነው ያሉኝ። እኔም ያልኳቸው ያው በቦታው ላይ ሰንደቁ አረንጓዴ ቢጫ ባንዲራው ባይኖር ያ ዘፈን እኔም የዘፈንኩት የቴዲ አፍሮን ኢትዮጵያን የሚያቀነቅን ስለሆነ ብቻ ሳይሆን የኛም ዓላማ ኢትዮጵያ ስለሆነችም ጭምር ነው እና ሰንደቁ እዛ ቦታ ላይ ባይኖር ቴዲ ራሱ ኢትዮጵያን መወከል ይችላል፣ ሰንደቋን መወከል ይችላል የሚል ነገር ነው የነገርኳቸው እና
በጣም ነው የሚያምረው። በጣም በጣም ደስ የሚል ንግግር ነው። ከዛ በኋላ ምን ሆነ? እኔ ደወልኩልህ።
ያው ከዛም በኋላ አንተ ደወልክልኝ፣ ሰኞ ደወልክልኝ። ሰኞ ደወልክልኝ። እኔ ከዚህ በፊት ደውለህልኝም አታውቅም። ድንገት ነው የሆነ ስልክ ተደወለልኝ። ሰላም ከተባባልን በኋላ ሮብ ዕለት የቴዲ ፕሮግራም ስላለ እዛ ላይ መገኘት ከቻልክ እንድትገኝና ከቴዲ አፍሮ ጋር እንድትገናኝ የሚል ነገር አነሳ። ያው እኔ ደግሞ ድንገት የሆነ ሰው ደውሎ ከቴዲ አፍሮ ጋር ልትገናኝ ነው ላገናኝ ነው የሚል ነገር ላምን አልችልም።
ቀልድ ነው።
ቀልድ ነው። እንደዚህ አይነት ከትልቅ ሰው ጋር ዝም ብሎ በአጋጣሚ ሊሆን አይችልም። ግን ያው እናንተም እኔ ያደረኩትን ያው ያንን ቪዲዮ አይታችሁ ለእሱ ያለኝን ክብርና ፍቅር በዛ ቪዲዮ ተገንዝባችሁ ነው ይሄን ነገር ያደረጋችሁት እና ያመንኩ የደወልክበትን ስልክ save አድርጌ ፎቶዎችህን አየሁ።
ቴሌግራም ላይ ገባሽ።
አዎ። እና ለምን አንተን አውቃለሁ በተለያዩ በጎ አድራጎት እና በቴዲ አፍሮ ስም የተቋቋመ የራሳችሁ ማህበር አላችሁ፣ እዛ ላይም መሪ ነህ። በዛ ስለማወቅ ፎቶክን ሳይ አመንኩኝ ማለት ነው። የእውነት ጥሪውም የእውነት እንደሆነ እና የእውነት ላገኘውም እንደምችል አመንኩ። ወዲያውኑ ያደረኩት ምንድነው ፍቃድ መጠየቅ ነው። ያው ወታደር ነኝ፣ ያለ ፍቃድ አትንቀሳቀስም። ጅጅጋ ነው ያለሁት። ከጅጅጋ አዲስ አበባ ዝም ብዬ መምጣት አልችልም። የራሳችን መተዳደሪያ አለ። አመራሮች ጋር ሄድኩኝ። ትክክለኛውን ነገር ነገርኩኝ። ቴዲ አፍሮ ጋር ነው የምሄደው፣ በክብር እንግድነት ተጠርተሃል እና ቴዲ አፍሮም ቪዲዮክን አይቶታል እና ሊያገኝክም ይፈልጋል የሚል ነገር እናንተ እንደነገራችሁ እኔም ለነሱ ይሄንን ነው ያስረዷቸው። ታዲያ ምን ትጠብቃለህ ነው የተባልኩት።
በዚህ አጋጣሚ ትልልቅ አመራሮች የዚህን ያህል የጥበብ ቅርብ ሆናችሁ በኢትዮጵያዊነት ልክ ለካ ምርጥ ምርጥ አመራሮች እንዳሉ የኔንም የብዙ ሰዎችን አመለካከት የቀየረ ነው እና ስለፈቀዱልህ ማለት ይሄ ተራ ነገር ነው ብለው አለመተዋቸው በእውነት ለእናንተ ትልቅ ክብር አለን። Thank you በጣም። እሺ። ከዛ
ያው ከዛም በኋላ ፍቃዱን ተፈቀደልኝ እንዳልኩ 5 ሰዓት ማን ነው ከሰዓት 9 ሰዓት አካባቢ ተነሳው ከጅጅጋ አዲስ አበባ ሌሊት 11 ሰዓት ገባው። ስጓዝ አድሬ አዲስ አበባ ሮብ ዕለት ነው የገባሁት። 11 ሰዓት ላይ ገባው። 11 ሰዓት ላይ እንደገባው ነው የደወልኩልህ ታስታውሳለህ? በዛኑኑ ሰዓት መተክ አግኝተኸኝ ወዳዘጋጀህልኝ ማረፊያ ወሰድክኝ። ሰዓቱ ሲደርስ ፕሮግራሙ ሲደርስ ፕሮግራሙ ቦታም ይዘኸኝ ሄድክ እንዳልከው እንደደወልከው እንደደውለህ እንደነገርከኝ።
ግን ቴዲን surprise ማድረግ ስለምንፈልግ
አዎ ሁሉ ነገር security ነበረ።
ቴዲን surprise ማድረግ ስለምንፈልግ
ቴዲ ሲገባም አላየኝም፣ እዛም ተቀምጦ አላየኝም። ቴዲ ምሳ ከበላ በኋላ መድረክ አስተዋወቂያውም አንተ ራስህ ነበርክ።
ብዙ ነገር ስለኔ ተናግረሃል። መጀመሪያ እሱ እኔን ከማየቱ በፊት ያንን ቪዲዮ ከፈታችሁለት ለቴዲ እያየው ነው።
በነገራችን ላይ ለአንተ ራሱ ቴዲ አይቶታል ብለን ያልነህ እንድትመጣ ነው። ቴዲም አላየውም ነበር።
አላየውም።
እኛ ቪዲዮውን ከፈትኩለት፣ እኔ አንተ የከፈልከውን መስዋዕትነት ነገርኩት እና አንተን በክብር ወደ መድረኩ ጠራው።
እና ቪዲዮውን ስከፍትለት እኔ ከጀርባ ሩቅ ሆኜ እያየሁት ነበር። እሱ ቪዲዮውን ተከፍቶ እስካየው በኋላ ስለኔ መናገር ጀመርክ። ሃምሳ አለቃ ገመቹ አብዱራህማን እዚህ በመካከላችን ይገኛል። የቴዲ አፍሮ የልብ አድናቂ ነው። ለቴዲም ልዩ ስጦታ ይዤ እንደመጣው ነግረክ እኔ እሱን ሳየው ነበር እና በአይኑ ሲፈልገኝ ነበረ እና ሁሉንም ሳይ ያው ተመሳሳይ ሰው ነው፣ military የለበሰ ሰው የለም። ቪዲዮ ደግሞ እንደዛ ነው የሚያሳየው። ልክ ወደ መድረክ ስጠራኝ ወደ መድረክ ስመጣ military ለብሻለሁ። ገና ከሩቅ ቆሞ ነው የጠበቀኝ። ተነስቶ ነው የጠበቀኝ እና ለመጀመሪያ ጊዜ ነው ያ ነገር ማለት ፊት ለፊቱ መቆም ስችልም እሱንም ሳገኘው ይሄ ከባድ አጋጣሚ ነው፣ የማይገኝ ነው በጣም የሆነ።
ቆሞ ቆሞ ጠበቀ።
እና አግኝቸው ክብሬን ከገለጽኩለት በኋላ ጉልበቱን ስሜያለሁ፣ ያንስበታል የእውነት ከሆነ
እሱም ዝቅ ብሏል እኮ በጣም በጣም ዝቅ ብሏል።
እሱም ዝቅ ብሏል፣ ዝቅ ብሏል።
ከዛ በኋላ ምን ተፈጠረ? መድረኩ ላይ እኔ ቴዲንና እሱን አገናኘኋቸው። ገመቹ፣ አምሳ አለቃ ገመቹ እንግዲህ እዛ የጦርነት መስክ ላይ ሆኖ፣ የጦርነት ውጊያ ላይ ሆኖ፣ ነፍስ የሚወድቅበት ቦታ ላይ ሆኖ የእሱን ዜማ ሲያዜም እንደነበረ ተናገርኩኝ። ከዛ በኋላ አምሳ አለቃ ገመቹ እድሉን ሰጠሁት እንዲናገር፣ በፍጹም ግን አልቻልክም።
አልቻልኩም። እያነባው እንባዬ መጥቶ እያነባው ነበረ እና አንድ ነገር ብቻ ነው የተናገርኩት። ቴዲ አፍሮ ማለት ለኔ ደካማ ጎኔ ነው። በቴዲ ካለኝ እሸነፋለሁ፣ ደካማ ጎኔ ነው።
ቴዲ ደካማ ጎኔ ነው፣ በቴዲ ካሉኝ ብዙ ነገሮችን እሸነፋለሁ የሚል መልእክት ነበር የተናገርከው። ቴዲ ከዛ በኋላ በአንተ ታሪክ በጣም ነው የተመሰጠው፣ በጣም ነው የተገረመው።
በቴዲ ካለኝ እውነት ነው፣ እውነት ነው፣
ከዛ በኋላ ቴዲ ከእጁ ላይ ሰዓቱን መፍታት ጀመረ።
ትክክል።
በጣም ነው በነገራችን ላይ ቀናሁት። ይህ ሰዓት እንግዲህ ተመልካቾቻችን፣ ይህ ሰዓት ማለት ቴዲ አፍሮ ለረጅም ዓመታት በጣም ረጅም ጊዜ እጁ ላይ አስሮት የነበረው ሰዓት ነው።
አላመንኩም።
አውልቆ ለአምሳ አለቃ ገመቹ አብዱራህማን ይህንን ሰዓት በስጦታ መልክ ሰጥቶታል። ምን ተሰማ?
መግለጽ ይከብዳል። የእውነት አንዳንድ ሰዎች ስለሚወዱ ሰው ለመናገር ቃላት አጠረን ይላሉ። ሰማይና ምድር ጸንተው የቆሙት በቃል ነው፣ በፈጣሪ ቃል። እና ምን ተሰማ ብለህ ለጠየከኝ ጥያቄ የቃል ክብደቱን መጀመሪያ ከነገርኩ በኋላ ስለተሰማኝ ነገር ቃላት ያጥረኛል ነው ማለት የምችለው እኔ። ለምን ከባድ ነው። የኔ የእጁን ሰዓት ሲፈታ ለኔ ሊሆን እንደሚችልም
እኔ ተናገርኩ ነበር እኮ፣ ቴዲ አፍሮ በጣም የሚገርም ነገር ነው፣ ሰዓቱን እየፈታላችሁ ነው ምናምን አልኩኝ። እኔ ህዝቡ ግልብጥ ብሎ ከመቀመጫው መጣ እኮ፣ ግልብጥ ብሎ ከመቀመጫው መጣና ሰዓቱን አውልቆ ሰጠ። ኢትዮጵያን የሰጠ፣ እውነት ጊዜን የሰጠ።
እውነት ነው፣ እውነት ነው። ስለዚህ ሰዓት በጣም ብዙ ነገር ከተሰጠኝ እሱ ከሸለመኝ በኋላ ስለዚህ ሰዓት በጣም ብዙ ታሪክ የሚያውቁ ሰዎች በጣም ብዙ ነገር ነግረውኛል።
አዎ
አንተም ታውቃለህ። እኔም ደግሞ እቺ ሰዓት በክብር ለዘላለም ልትኖር የምትችል ናት።
እውነት ነው፣ እውነት ነው።
በምንም ልትለወጥ አትችልም።
ከእስር ቤት ጀምሮ አብዛኛው የቴዲ ፎቶግራፍ ላይ ብታዩት ሰዓቷ ከእጁ ጋር አለች እና እንደውም አንድ ቆንጆ picture አለ፣ እዚህ ላይ እንለቀዋለን።
ከስር ጀምሮ አብራ አለች አለች። አዎ
ቴዲ አሁን እንኳን እኛ የሰራነው banner ላይ መግቢያው ላይ እቺ ሰዓት አለች።
ባነር መግቢያው ላይ ነበረች። እውነት ነው።
ስለዚህ በጣም ትልቅ ማስታወሻው ናት። ሰጠ።
አዎ ሰጥቶኛል። ያው እኔም የሰጠሁትን ስጦታ አይተሃል። አረንጓዴ፣ ቢጫ፣ ቀይ ፎጣ ነው። በአጋጣሚ እኔ አንተ ስትጠራኝም ድንገት የመጣሁበት ነገር ስለሆነ ቦታው ላይ ጋበዝከኝ፣ ከሱ ጋር አገናኘኸኝ። ሌላ ሊኖር የሚችል ፕሮግራም እንዳለ አልገመትኩም፣ አላወኩም። አንተ ግን ሁሉን ነገር ስለምታውቅ ነገሩ ፕሮግራሙንም ራስህ ስለሆንክ ስትመራ የነበረው እቅዱም ያለው ባንተ ስለነበረ እኔ ለቴዲ መስጠት ያለብኝ ነገር ራስህ አስበህ ለእኔ ያንን የሰጠሁትን ፎጣ በአንተ መንገድ ነው የመጣው። ፕሮግራሙን አቋርጠህ በዛኑ ሰዓት ነው ሄደህ ያመጣው። ይህንን በራስህ ያመጣኸውን ስጦታ ለቴዲ እንድሰጥ የሰጠኝ አንተ ነው።
እና ተመልካቾቻችን እንግዲህ አሁን 50 አለቃ ሳጅን እጅ ላይ ያለ ሰዓት የቴዲ አፍሮ የእጁ ለረጅም ዓመታት እጁ ላይ ያየነውን ሰዓት ሰጥቶታል። እናመሰግናለን በጣም። ከዛ በኋላ ቴዲ በጣም ነው ደስ ያለው፣ በጣም ነው ያከበረ።
በጣም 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 እሱ ራሱ ጎንበስ ብሎ ለኔ
እና ከዛ ፎጣውን እኔ ሰጠሁህ፣ እኔ አስመጣሁት ወዲያው።
አዎ አስመጣው።
አንተ ምንም ዝግጁ ስላልነበርክ እኔ ዝም ብዬ አጣድፌ ነው ያመጣሁት።
አላወኩም እኔ።
የስጦታ ማዘጋጅ አላልኩህም። ስለዚህ ለቴዲ ሊሆን የሚችለው ያ ነገር ነው ብለህ ሰጠነው።
አላልከኝም ብለህ አስበህ አምጥተህ ሰጥቼዋለሁ።
አንተም በክብር ሰላምታን እንደነበረ የሚገርም ሰላም ተሰጠውና ፎጣውን አልብሶታል ለቴዲ። ቴዲም ደግሞ የእጁን ሰዓት አውልቆ ሰጥቷል።
ሰጥቶኛል።
ይሄ መከራም ደስታም ትልልቅ stage ላይ
አዎ ብዙ ከዚህ በኋላ እሱ ማግኘት ባልችል እንኳን ራሱ ነው ቴዲ ነው።
ራሱ ነው። እኔ የለኝም እኮ። አይ እኔም ሰዓት ተሸልሜያለሁ ነገሩ ተሸልሜያለሁ።
ተሸልሟል፣ አይቻለሁ።
እና
ከዚያ አይበልጥም እንጂ።
እውነት ነው እውነት ነው። ከዚህ ሊበልጥ አይችልም፣ ሊበልጥ አይችልም።
እሺ።
በመጨረሻ ማለት ውትድርና ላይ ሲኮን ጥበብ፣ ዜማ፣ ሙዚቃ ትልቅ አቅም አለው ማለት ነው።
እውነት ነው። አዎ በጣም በጣም እንዳልኩ ውጊያ ቦታ ላይ ሆነህ እንኳን ቆስለክ ወይ ልትሰዋ የምትችልበት አይነት ደረጃ ላይ ሆነህ እንኳን፣ ለምሳሌ ይሄ ቴዲ የዘፈነው ኢትዮጵያ የሚለው ዘፈን ቢከፈት እንኳን የፈሰሰው ደምህና የተሰበረውን አጥንትህ በዛ ዘፈን የተጠገነ መስሎ ጭንቅላትህ አምኖ ተመልሼ ወደ ውጊያ ካልገባው የምትልበት አጋጣሚም አለ። ለምን እዛ ቦታ ላይ ያለው የኛ ሰራዊት የሚቆስለውም የሚሰዋውም የሚደማውም ለአንድ ሀገር ኢትዮጵያ ሲል ነው። ሌላ ሀገር የለም። ቴዲም ደግሞ ያንን ዘፈን የዘፈነው ኢትዮጵያ ነው ያለው፣ ሌላ ሀገር አልጠራም። ስለዚህ ከኛ ጋር የሚያስተሳስረው እጅግ በጣም ብዙ ነገር ስላለ ነው።
ስለዚህ ቴዲ አፍሮ የዘፈነው ኢትዮጵያ የሚለው ዘፈን ለመላው ሰራዊት አቅም የሚሆን ጉልበት የሚሆን፣ አንተ እንደነገርከኝ እንግዲህ ጉዳት ላይ እንኳን ሆነ የቴዲ አፍሮን ዘፈን ስትሰማ ተረክ ብለን ነው የምትነሳው።
አዎ።
እና እንግዲህ 50 አለቃ ገመቹ አብዱራህማን ከጅጅጋ ነው የመጣው። የቴዲ አፍሮ ልደት ዕለት እኔ ጋብዤው ነበር የመጣው። በወቅቱም ቴዲ ሰዓቱን ሰጠው፣ እሱም ደግሞ የኢትዮጵያ ባንዲራ ያለበትን ፎጣ ሰጠው። እጅግ በጣም ደስ የሚል ጊዜ ነበረ። ለመጨረሻ የምትለው ቴዲን የምትለው ነገር እድል ልስጥህና መጨረሻ ላይ የምታመሰግናቸው አካላት ካሉ አመስግነን ፕሮግራማችንን እንጨርስ።
እሺ እሺ። ያ በመጀመሪያ ለቴዲ የምለው ነገር ቢኖር ያው በሰዓቱ ፕሮግራም ላይም ተናግሬያለሁ። ሁሌም ብትናገር ደግሞ ያው ስለሱ ድካም ነው የሚሆነው፣ አይገለጽም፣ ከባድ ነው።
አይገለጽም።
ቋንቋ እውቀትም ቢኖርህ እንኳን ይከብዳል። ግን ቴዲ አፍሮ ማለት ያው ለኢትዮጵያ አይደለም ለአፍሪካም አይደለም ለዓለም ሕዝብ የማይናወጥ አቋም ያለው በማንኛውም ሰው ልብ ውስጥ ጸንቶ መኖር የቻለ ሰው ነው። ይህን ሁላችንም እናምናለን። ለምን እሱ ሊወደድ የቻለበት ምክንያት ኢትዮጵያና ኢትዮጵያን ብቻ ስለሚያነሳ ነው። ከዛ ውጭ ምንም የሚያውቀው ነገር የለም። ቴዲ ኢትዮጵያን ብቻ ነው በቃ። እናቱን ገዳይ አባቱን ገዳይ ድርድር አያውቅም በሀገሩ ጉዳይ ብሏል።
ታዲያ
ያ ማለት
ሌላ ጊዜ ቴዲን የምናውቀው በዚህ በፍቅር በቃ በፍቅር ታገስ ቻል በይቅርታ እንለፈው ምናምን ነበር ቴዲ ዘሞች።
ነበረ አንደራደር እናቱን ገዳይ ብሏል።
በአባይ ጉዳይ ግን አንደራደርም ብሎ እንደውም አይ እንትን ይላል እንጂ እንደውም ሳንጃው ሰው አይመርጥም።
አሁን ሳንጃው ሰው አይመርጥም። አዎ የኢትዮጵያ ሕዝብ ነው ሳንጃው፣ የኢትዮጵያ ሕዝብ ነው።
በአባይ ጉዳይ እና ጥልቅ ሀሳብ ነው በጣም።
እውነት ነው። በጣም ጥልቅ ሀሳብ ነው። እንዳልኩ እናቱም ገዳይ አባቱም ገዳይ ማለት ድርድር አያውቅም በሀገሩ ጉዳይ ካለ ግድቡ የማን ነው? የኢትዮጵያ ነው።
ይጠጣል።
እሺ። እና ቴዲ ማለት እንዳልኩ በቃ በጣም እንቁ ሰው ነው። ኢትዮጵያ ውስጥ ያለ ዋሊያ ሊገኝ የማይችል ሌላ ቦታ ላይ ሊገኝ የማይችል ኢትዮጵያ ውስጥ ብቻ እንዲኖር እና በዚህ አጋጣሚ ነው ቴዲን መግለጽ የምችል።
እንግዲህ 45ኛው ዓመት የቴዲ ልደት በዓል ቆንጆ አጋጣሚ ይዞ ለመጥቷል። ቴዲን በአካል አግኝተዋል።
አዎ
ከቴዲም ላይ የማይገኝ ስጦታ አግኝተዋል። እኛ እንኳን ስንት ዓመት የደከምን ሰዎች እንኳን እንደዚህ አላገኘንም።
እውነት ነው።
ቴዲን አመስግናል። ሌላ የምታመሰግናቸው አካላት ካሉ አመስግንና።
አዎ ሌላ የማመሰግናቸው አካላት እንዳልከው ስለዚህ ፕሮግራም የማውቀው ነገር የለም። ልደቱ መሆኑን ብቻ ነው የማውቀው። ልደቱ መሆኑን ብቻ አውቃለሁ። ስለ ፕሮግራሙ ምንም የማውቀው ነገር የለም። እኔ እዚህ ቦታ ላይ ተገኝቼ ለቴዲ ያለኝን ክብር ለመግለጽ፣ ከሱም ደግሞ ይህንን ውድ ስጦታ ለመቀበል ነገሮችን ሁሉ ያመቻቹ በዋናነት ያሬድ ያየህ አንተ፣ ጉርሻ ቤተሰቦች።
የጉርሻ ቤተሰቦች አንድ ይኸው በጋራ thank you።
ጉርሻ በጣም አመሰግናለሁ።
እናመሰግናለን።
የጉርሻዎችና ያንተ አስተዋጽኦ ነው የዚህ ሁሉ ምክንያት ማለት ነው። እሱን ላገኝ የቻልኩበት። እናንተ እዚህ ነገር ውስጥ ባትሳተፉና ይሄ ነገር ባይደረግ ያው እየተመኘሁት እንደኖርኩት ነው ወደፊት የሚቀጥለው ማለት ነው። ስለዚህ አንተንና ጉርሻዎችን በጣም በጣም የእውነት በጣም ከልቤ አመሰግናለሁ። የረጅም ዓመት ምኞቴ ህልሜ ነው። ዝም ብሎ በድንገት እንዲሆን ያደረጋችሁ
አንድ ቪዲዮ ናት እና ፌስቡክን እንደዚህ ለመልካም ነገር ከተጠቀምንበት፣ ለደግ ነገር ከተጠቀምንበት፣ ለመልካም ነገር ከተጠቀምን የብዙ ሰዎችን ደስታ እንደዚህ እናሳያለን። የጉርሻ page በጣም ብዙ ሰዎችን ያገናኘ፣ ብዙ ሰዎችን የረዳ ነው እና እንኳን አይደለም አድናቂን ወዳጅን አይደለም እናትና አባትን አገናኝቷል። ብዙ ነገሮችን ያገናኘ ትልቅ page ነው። አብሶ ከኔ ጋር በጣም ጥልቅ ቤተሰብ ነን ከጉርሻዎች ጋር በጣም ነው። በአካል አናውቃቸው፣ በአካል አይታወቁም። ትንሽ ከኔ ጋር በድምፅ በስልክ ነው የምንተዋወቀው። እነሱ ቪዲዮን ለቀቁት፣ ለእኔ ላኩልኝ። እኔ ደግሞ አጋጣሚ ሆኖ ተገናኘን። ከአምሳ አለቃ ገመቹ ጋራ በጣም ቆንጆ ጊዜ እንደነበረ ተስፋ አደርጋለሁ። Thank you። ኢትዮጵያ ለዘላለም ትኑር። እናመሰግናለን።